የብዙዎች ጥያቄ የሆነውን መልስ ይዤ መጥቻለሁ። በተለይ ደግሞ የመልእክት የሚመለከታቸው ትዳር ውስጥ ያልገቡ ወይም ያላገቡ ሰዎች ያላችሁበት relationship ከእግዚአብሔር እንዳልሆነ የሚያሳዩ አንድ ሶስት ወይም አራት ህልሞችን እነግራችኋለሁ። መጀመሪያው ቀይ መኪና እየነዳችሁ ሊሆን ይችላል፣ ሲገለበጥ ወይም ሲጋጭ ካያችሁ። ሁለተኛ ቀለበት የሆነ ሰው ወይም relationship ውስጥ ያላችሁት ሰው or የምታውቁት ሰው ቀለበት ይዞላችሁ መጥቶ ቀለበቱ ከሰፋችሁ ወይም ቀለበቱ ከጠበባችሁ። አራተኛ ያገባን ሰው፣ ያገባ ትዳር ውስጥ ያለን ሰው እጮኛችሁ እንደሆነ ስታዩ፣ ጫማችሁ ሲሰፋችሁ ወይም በጣም ሲጠባችሁ ካያችሁ። ሻሎም ሻሎም ቅዱሳን፣ ሰላም ለእናንተ ይሁን። እኔ አገልጋይ ፊልሞን ነኝ። ዛሬ ደግሞ የብዙዎች ጥያቄ የሆነውን መልስ ይዤ መጥቻለሁ። እግዚአብሔር ይህንን ነገር እንድናገርና እንዳስተምራችሁ በልቤ ውስጥ ስለተናገረኝ ዛሬ ይህንን የህልም ትርጉሞች ይዤላችሁ መጥቻለሁ። በርዕሱ ላይም እንዳያችሁት ያለውበት relationship ከእግዚአብሔር ነው ወይስ አይደለም የሚሉ ጥያቄዎችን የሚመልሱ የህልም ትርጉሞችን ነው ዛሬ ማወራላችሁ። የብዙ ሴቶች ነው በዚህ ነገር ደግሞ የሚቸገሩት እና አንዳንድ ወንዶችም አሉ እንደዚህ አይነት ጥያቄ ያለባቸው። ስለዚህ ይህንን መልስ ዛሬ እግዚአብሔር በእኔ በኩል ይናገራችኋል። Relationship ወይም ትዳር የሚባለው ነገር serious ነገር ነው፣ ወይም የ destiny ጉዳይ ነው፣ የፍጻሜ የዕጣ ፈንታ ጉዳይ ነው። ስለዚህ relationship ኣችሁ ወይም የተሳሳተ ትዳር ውስጥ ከገባችሁ ህይወታችሁ ይበላሻል ወይም ፍጻሜያችሁ ያማረ አይሆንም። እግዚአብሔር በምድር ላይ እንድትሰሩ የጠራችሁን ስራ ልታጡት ትችላላችሁ፣ በተሳሳተ ትዳር ማለት ነው። ስለዚህ serious መሆን አለበት። እኔ ያደግኩበት family በጣም የሚገርም የተባረከ ትዳር ያላቸው እናትና አባት ነው ያሉ። እስቲ ቪዲዮአቸውን ደግሞ አይተን እንመለስ። በቅርቡ ዱባይ ላይ አብረው ሲያሳልፉ ከዚህ ሁሉ ዓመታት በኋላ እንዲህ ትልቅ ሆነው ትልልቅ ሰዎች ሆነው እድሜያቸው ገፍቶ ግን ፍቅራቸው በጣም የሚገርም ነው። ያው እንደምታዩት በጣም ደስ የሚል እንደ ልጅ ነው በቃ እንትን ሲሉ የነበረው እንደምታዩት ቪዲዮ ላይ። So እኛ በጣም life ኣችን እንድንኖር destiny ያችን ላይ እንድንደርስ በጣም የ family ትዳር ጤነኛ መሆኑ ወይም የእግዚአብሔር ፕሮግራም በትዳር ውስጥ መኖሩ ለልጆቻችሁም ሳይቀር ተጽዕኖ አለው። ስለዚህ በጣም serious ጉዳይ ስለሆነ ይሄ ለሁሉም ስለሚሆን ይህንን መልእክት ይዤላችሁ መጥቻለሁ። በተለይ ደግሞ የመልእክት የሚመለከታቸው ትዳር ውስጥ ያልገቡ ወይም ያላገቡ ሰዎች ነው። እሺ መጀመሪያ ዝርዝሩን ልንገራችሁና ከዛ በኋላ ወደ ማብራሪያው እሄዳለሁ። ከእግዚአብሔር የሆነ ህልም እንዴት ነው የሚታወቀው? ወይም እግዚአብሔር የማገባውን ሰው በህልሜ ሊነግረኝ ይችላል የሚለው የመጀመሪያው ጥያቄ ነው። አዎ ሊነግራችሁ ይችላል፣ ሊያሳያችሁ ይችላል። ነገር ግን ከዛ በላይ ደግሞ እግዚአብሔር ለልባችሁ የሚናገራችሁ ነገር ደግሞ serious ነው። ህልማችሁን ምን ያክል ታምኑታላችሁ? ምን ያክል በህልም ዓለም ላይ serious ናችሁ? ምን ያክል በህልም ዓለም ላይ የማየት አቅማችሁን ታውቁታላችሁ የሚለው ነገር ይወስናል። ምክንያቱም ከእግዚአብሔር ያልሆነ ህልም ልታዩ ስለምትችሉ ማለት ነው። So ያንን ነገር ህልሙን ካያችሁ በኋላ በጾም ጸሎት seriously እግዚአብሔር በልባችሁ እንዲናገራችሁ ማስተዋልና ያንን ነገር በእግዚአብሔር ፊት ማቅረብ አለባችሁ ማለት ነው። እሺ ያው ብዙ ከዚህ ከህልም ጋር የተገናኘ የ relationship ቀልዶችን ታውቃላችሁ ብዬ አስባለሁ። አንዳንዱም ይሄንን ነገር በቃ ትዳር ማግኛ አድርጎ ይጠቀማል ህልም የሚባለውን ነገር። ነገር ግን እግዚአብሔር በልባችሁ በኃይል ሊናገራችሁ ያስፈልጋል። የእግዚአብሔር ፍቃድ ሲሆን ማለት ነው። የእግዚአብሔር ፍቃድ እንዳልሆነ ያላችሁበት relationship ከእግዚአብሔር እንዳልሆነ የሚያሳዩ አንድ ሶስት ወይም አራት ህልሞችን እነግራችኋለሁ።
እግዚአብሔር no ሲል ማለት ነው። መጀመሪያ ልንገራችሁና ከዛ ወደ ማብራሪያው እሄዳለሁ። የመጀመሪያው ቀይ መኪና እየነዳችሁ ሊሆን ይችላል፣ ሲገለበጥ ወይም ሲጋጭ ካያችሁ አንደኛ ነው። ሁለተኛ ቀለበት የሆነ ሰው ወይም relationship ውስጥ ያላችሁት ሰው or የምታውቁት ሰው ቀለበት ይዞላችሁ መጥቶ ቀለበቱ ከሰፋችሁ ወይም ቀለበቱ ከጠበባችሁ። አራተኛ ያገባን ሰው፣ ያገባ ትዳር ውስጥ ያለን ሰው እጮኛችሁ እንደሆነ ስታዩ፣ አግብቷል፣ ሚስት አለው፣ ነገር ግን ያንቺ ባል ነው ብሎ ህልም ካየሽ፣ በተቃራኒው ደግሞ ያገባች ሴትን ሚስት ነች ብሎ ህልም ካየህ፣ የመጨረሻ ጫማችሁ ሲሰፋችሁ ወይም በጣም ሲጠባችሁ ካያችሁ፣ so እነዚህን አብራራላችኋለሁ። So ወደ ማብራሪያው ቀጥታ እንሄዳለን። የመጀመሪያው ቀይ መኪና ሲገለበጥ የነዳችሁ ሊሆን ይችላል፣ ሲገለበጥ ወይም ሲጋጭ ካያችሁ። ይህንን ነገር እንዴት አስተዋልክ ካላችሁኝ፣ መንፈሳዊ አባቴ በሚያገለግልበት time ላይ አንድ ትንቢት ተናገረ። አንዲት ሴት አለሽ፣ ቀይ መኪና እየነዳሽ መኪናው ሲገለበጥ አየሽ አላት። ነይ ውጪ ሲላት ወጣች። የእጮኛዋን ስም ነገራት። ህልሙ እንዲህ ነው። ህልሙ እግዚአብሔር ያለሽበት relationship ልክ አይደለም እያለሽ ነው አላት። So ቀይ የሚባለው ቀይ ቀለም አንዱ ትርጉሙ ፍቅርን ነው የሚያሳየው ወይም የትዳር ጉዳይ relationship ነው የሚያሳየው። ስለዚህ ይሄንን ነገር የተረዳሁት ከዛ ነው። So ቀይ መኪና ሲገለበጥ ካያችሁ relationship ውስጥ ያላችሁ ሰዎች ከሆናችሁ ያላችሁበት relationship ትክክል አይደለም እያላችሁ ነው እግዚአብሔር። ስለዚህ በዚህ time ላይ ወዲያውኑ ከጸለያችሁበት በኋላ action መውሰድ ይኖርባችኋል ማለት ነው። ሁለተኛ ቀለበት ሲጠባችሁ ወይም ሲሰፋችሁ ካያችሁ፣ እጮኝነት ውስጥ ያላችሁ ሰው ሊሆን ይችላል። ቀለበት ይዞ መጥቶ፣ ሴትም ልትሆን ትችላለች። ሲጠባችሁ ካያችሁ ወይም በጣም ሲሰፋችሁ ካያችሁ ያላችሁበት relationship የእናንተ አይደለም፣ ልካችሁ አይደለም ማለት ነው። ልካችሁ አይደለም። ቀለበት የሚያሳየው ኪዳንን ነው። ይህንን ሁላችሁም ትረዱታላችሁ። ስለዚህ ያ ሰው ያመጣላችሁ ቀለበት ጠቧችኋል ወይም ሰፍቷችኋል ማለት ልካችሁ አይደለም፣ የእናንተ አይደለም ማለት ነው። ስለዚህ በቅጽበት ይህንን ነገር ስታዩ በጌታ ፊት ካቀረባችሁትና ከጸለያችሁበት በኋላ ልባችሁ ሲሞላ ወዲያውኑ action መውሰድ አለባችሁ ማለት ነው። ምክንያቱም future ኣችሁን ሊያበላሽ ስለሚችል። ሶስተኛ ጫማችሁ ሲሰፋችሁ ወይም በጣም ሲጠባችሁ ካያችሁ፣ ይሄ ጫማ አንዱ ትርጉሙ ነው። ሌላ የተለያዩ ትርጉሞች አሉት። ሌላ ቀን ይዤላችሁ እመጣለሁ። አሁን ግን ስለ relationship እያወራሁ ስለሆነ ነው። አንዱ ትርጉሙ ምንድነው ካላችሁኝ የትዳር ወይም relationship ነው። ስለዚህ ሲጠባችሁ ወይም ሲሰፋችሁ ካያችሁ ልካችሁ አይደለም ማለት ነው። የገባችሁበት ጫማ የእናንተ ጫማ አይደለም ማለት ነው። የቆማችሁበት ነገር የእናንተ አይደለም ማለት ነው። ስለዚህ ይህንን ህልም ስታዩ ቅድምም እንዳልኳችሁ በጌታ ፊት አቅርቡት። ከዛ ከእግዚአብሔር እንደሆነ ካወቃችሁ በኋላ በቅጽበት action መውሰድ አለባችሁ። ምንም ያክል ልትቆዩ ትችላላችሁ፣ serious ስለሆነ ማለት ነው። እግዚአብሔር ለምን በዚህ time እስከ ዛሬ ጠብቆ ለምን ይናገረኛል አይባልም። እንደዛ የሚባል ነገር የለም። እግዚአብሔር በወደደው time ነው የሚናገረው። ስለዚህ ያህንን time እግዚአብሔር ሲያወራችሁ ወዲያው በእግዚአብሔር ድምፅ ላይ action መውሰድና ምላሽ መስጠት አለባችሁ ማለት ነው። So ይህንን ነገር ዛሬ ይዤላችሁ መጥቻለሁ። ብዙዎቻችሁ እንደተጠቀማችሁበት አምናለሁ። አንድ የረሳሁት ደግሞ የመጨረሻው የሰው ባል ወይም የሰው ሚስት ስታገቡ ካያችሁ በፍጹም ይሄ ከእግዚአብሔር አይደለም። ስለዚህ ትክክለኛ relationship ውስጥ አይደላችሁም፣ ወይም ደግሞ ያያችሁት ህልም ትክክለኛ አይደለም። እግዚአብሔር የሰውን ባል ባልሽ ነው አይልሽም። የሰውን ሚስት ሚስት ነች አይልህም። ይህንን ነገር በደንብ አጥርታችሁ ማወቅ አለባችሁ። Even አንዳንድ ሰዎች ደውለው ሁሉ ባሌ ነው መልሽ የሚሉ ሰዎች አሉ። ህልም አይቻለሁ ብሎ ማለት ነው። So ህልሙ ከእግዚአብሔር እንደሆነና እንዳልሆነ ምንም አይነት ህልም ስታዩ በጌታ ፊት መሆን አለባችሁ። ስለዚህ እነዚህ አይነት ህልሞች ከእግዚአብሔር አይደሉም። መቃወም አለባችሁ። ከዚህ ነገር መሸሽ አለባችሁ። ተባርካችኋል፣ ተወዳችኋል። ይህንን ቻናል ለብዙዎች ጠቃሚ እንዲሆን subscribe፣ share፣ like እያደረጋችሁ ስለሆነ አመሰግናለሁ። አሁንም like አርጉ፣ share አርጉ፣ subscribe አርጉ። Comment ላይ ደግሞ እንዲተረጎምላችሁ የምትፈልጉት ህልም ካለ ንገሩኝ፣ እተረጉምላችኋለሁ። ተወዳችኋል፣ ተባርካችኋል። እኔ አገልጋይ ፊልሞን ነኝ። ሻሎም።
እስከ መጨረሻው አብረውን ስለቆዩ እናመሰግናለን። በመቀጠል Prophet ፊልሞን Revelation TV የሚለውን የ YouTube ገጻችንን subscribe በማድረግ ቤተሰብ ይሁኑ። የምንለቃቸውን ቪዲዮዎች like እና share ማድረግዎን አይርሱ። እናመሰግናለን።